ሰውየው ከፍቶታል። ፓርክ ውስጥ ተቀምጧል እና ባጠገቡ ሲያልፍ አንድ ሽማግሌ መጣና ምን እንዳጋጠመው ጠየቀው። ሰውየው መለሰ፣ ከባድ የንግድ ኪሳራ እንደገጠመውና ብዙ ችግር ውስጥ እንዳሳለፈ፣ አበዳሪዎቹ እንደካዱት፣ በቃ ዞር በልልኝ እንዳሉት፣ ብዙ የንግድ ኪሳራ ውስጥ እንደገባ ይነግረዋል። ሰውየው በጣም አዝኖ ከኪሱ ቼክ አወጣና ፈርሞ ሰጠው። ከዛ በኋላ የዛሬ ዓመት መልሰህ ትከፍለኛለህ ብሎት በፍጥነት እየተራመደ ሄደ። የከሰረው ነጋዴ በጣም ገርሞት ቼኩን ሲያይ 150 ሺህ የአሜሪካን ዶላር ይላል። ከሁሉ በላይ ያስገረመው ግን የተጻፈው ስም ነው። ጆን ዲ ሮክፌለር ይላል። የወቅቱ የዓለማችን ሀብታም ግለሰብ። ሰውየው በጣም ተደስቶ ንግዱ ላይ በረታ። ያንን ቼክ እያሳየ እየተበደረ እየነገደ ድጋሚ አንሰራራ፣ ተሳካለት። ከዓመት በኋላ እንደውም እመልሳለሁ ብሎ ቼኩን እንኳን ከባንክ ሳያወጣ ሊመልስ ሄደ። ከዓመት በኋላ ፓርክ ሄዶ ሰውየውን መጠበቅ ጀመረ። እንዳሰበውም ሰውየው እየተራመደ ፊት ለፊቱ መጣና ዘርግቶ ሊጨብጠው ሲል ከኋላው አንዲት ነርስ መጥታ ወገቡን ያዘችው። ደንግጦ ምንድን ነው የተፈጠረው ብሎ ጠየቃት። ነርሷ ተመስገን አንተን እንኳን ሳይሸውድ ደረስኩበት፣ ብታይ ከቤት አምልጦ እየወጣ ለስንቱ ሰው መሰለ ጆን ዲ ሮክፌለር ነኝ እያለ ስንቱን ያታለለው አለችው። ሰውየው ለካ በባዶ ቼክ ነበር ሲነግድ ሲሯሯጥ የነበረው። ሰው በባዶ ሜዳም ተስፋ ያደርጋል። ስለዚህ ምንም ቢገጥምህ አበቃልኝ ብለህ ተስፋ መቁረጥ የለብህም። ኢንስፓየር ኢትዮጵያ አይደለም ፕሮግራሙ። ዛሬ በቤተሰብ ቲዩብ ቻናል ላይ ተገናኝተናል። አብራችሁን ቆዩ። ቻናሉን ቤተሰብ ቲዩብን subscribe ማድረግ፣ like ማድረግ፣ share ማድረግ አትርሱ። አብራችሁን ቆዩ። ስነ ወርቅ ታዬ እባላለሁ። ብዙዎቻችሁ የምታውቁኝ ኢንስፓየር ኢትዮጵያ በሚባለው ፕሮጀክት ነው። ቲክቶክ ላይ፣ ዩቲዩብ ላይ፣ ቴሌግራም ላይ፣ የተለያዩ social media ዎች ላይ የ motivation ወይም አነቃቂ ሀሳቦች ላይ እንሰራለን። ዛሬ ደግሞ በቤተሰብ ቲዩብ ተጋባዥ ሆኜ ተገኝቻለሁ። በነገራችን ላይ ኢንስፓየር ኢትዮጵያ የአንድ ሰው ብቻ አይደለም። ዳንኤል ወዳጆም የሚባል አንድ ጓደኛ አለኝ። በስራችንም ሌሎች ብዙ አብረውን የሚሰሩ ሰዎች አሉ። ኢንስፓየር ኢትዮጵያ የተጀመረው በሁለት ወጣቶች ነው። እኔ ስነወርቅ ታዬና ዳንኤል ወዳጆ የሚባል አንድ ወጣት ጋር አብረን ነው የምንሰራው ስራውን። ዋነኛው ዓላማው ከማነቃቃት በላይ personal development ላይ መስራት ነው። ማለት ለምሳሌ አንዳንድ ጊዜ አይተህ ከሆነ ተነስ፣ ስራ፣ እንዲያርግ፣ ሩጥ ምናምን የሚሉ motivation ኖች ብዙ ታገኛለህ ብትከፍት ዩቲዩብም ላይ ይሆናል ማንኛውም motivation ግን እንዴት እንደምትሮጥ፣ እንዴት እንደምትሰራ፣ የምትፈልገውን እንዴት እንደምታሳካ፣ እንዴት የምትፈልግበት እንደምትደርስ ግን የሚነግሩህ የሉም ብዙ ጊዜ። ለዛ ነው personal development ወይም ራስን ማበልጸግ ላይ focus አድርገን እንሰራለን ያልኩ። እንደውም ሄንሪ ፎርድ አንድ የሚገርመኝ አባባል አለው። "My best friend is the one who brings out the best in me" ይላል። በእኔ ውስጥ ያለውን ምርጡን ማንነት እንዳወጣ የሚረዳኝ ነው የኔ ምርጥ ጓደኛ ይላል። እና እኛን የሚመለከተን ማንኛውም ሰው በሱ ውስጥ ያለውን ምርጥ ማንነት እንዲያወጣ ነው የምንረዳው። ለዛ ነው እንደውም የኢንስፓየር ኢትዮጵያ ዋናው motto የእናንተው ምርጥ ጓደኛ ይላል። Motivational speech ኦቹን ለማዘጋጀት በተለይ ብዙ ሰው የሚያውቀው ያው የቲክታክን ነው። ግዙፍ የሆኑ personality ዎች ወይም ትልቅ ቦታ ላይ ትልልቅ ስኬትን ያሳኩ በጣም የሚከበሩ ሰዎችን ነው produce የምናደርገው፣ የእነሱን ሀሳብ፣ የእነሱን የስኬት ሚስጥር ማለት ነው። እና መጀመሪያ የእነሱን issue የምናነሳበት ምክንያት ያው ብዙ ጊዜ comment ላይ recommend እንደረጋለን። ለምሳሌ የእንትናን ስሩልን፣ የእንትናን ስሩልን። ለምሳሌ የነ ጂም ኬሪን ይሆናል፣ የተለያዩ ሰዎችን ስኬት፣ እነ ቢል ጌትስን፣ እነ ዴንዝል ዋሽንግተን፣ ትልልቆቹን actor ኦች ይሆናል፣ ዘፋኞች ይሆናል፣ politically ም ትልቅ ቦታ የደረሱ ሰዎች፣ ብቻ ግዙፍ personality ዎችን፣ celebrity ዎችን recommend ያደርጉናል። እነሱ recommend ሲያደርጉን በምን አይነት መልኩ ነው እነሱ እዛ ቦታ ላይ የእነሱን story ማቅረብ የምንችለው? ለምሳሌ ማይክል ጃክሰን አሉን። ለምሳሌ ስለ ማይክል ጃክሰን ለቀናት የፈጀ research እንሰራለን። Like ማይክል ጃክሰንን ሁሉም ሰው ያውቀዋል። እኔ ከማወራው በላይ በደንብ በሱ ዘፈን እብድ ጥግ ድረስ የሄደ ሰው ይኖራል። So ለማይክል ጃክሰን ለዛ ሰው መንገር አንዳንዴ ሊከብድ ይችላል። ግን ያ ሰው በማያይበት angle ማይክል ጃክሰን ምን ሰርቶ ነው ስኬታማ የሆነው፣ ምን ቢያገኝ ነው የሚለውን ሚስጥር like በተቻለን አቅም documentary ዎች አይተን፣ ስለ እነሱ የተጻፉ website ኦች አንብበን፣ ካገኘንም አንዳንድ ጊዜ መጽሐፎችንም አገላብጠን ቀናት ፈጅተን research ሰርተን እንለቃለን ማለት ነው። በዛ መንገድ ነው የምንሰራው የቲክታክን። የዩቲዩብ ቪዲዮችንን ግን ብዙ ጊዜ ሀሳብ ላይ እናተኩራለን። ለምሳሌ አንዳንድ ጊዜ አይተህ ከሆነ high school፣ ኮሌጅ ተመርቀውም ምን መሆን እንደሚፈልጉ የማያውቁ ሰዎች ብዙ ናቸው።
ለምሳሌ አንዳንድ ሰዎች አይተህ ከሆነ በስተርጅና ምናምን ነገር የሆነ keyboard ይነካኩና ለካ እኔ ለሙዚቃ ነው የተፈጠርኩት ይላል። ህልሙን ቀድሞ አያገኝም። ምን እንደሚፈልግ ምን እንደሚያስደስተው የማያውቅ ሰው ብዙ ነው። ስለዚህ እኛ ቢያንስ አሁን በዚህ ሰዓት ብዙ ስኬት ላንጨብጥ እንችላለን፣ ግን at least ህልማችንን እየኖርን ነው። ስለዚህ በእኛ እድሜ ያሉ ወይ ከኛ በታች ያሉ የሚሰሙንም ከሆነ ታላላቆቻችን ከኛ እኩል like የሚፈልጉትን እንዲኖሩ ለመርዳት ነው የኛ ሀሳብ። እና ዩቲዩብ ላይ ሀሳብ ነው የምናነሳው። ለምሳሌ የምትፈልግበት ጋር ለመድረስ ምንድን ነው የሚያስፈልግህ? እንደዛ ብለን የ20 ደቂቃ ቪዲዮ እንሰራለን። እንዳልኩ ቲክቶክ ደግሞ የ1 ደቂቃ ቪዲዮ personality ዎች ላይ focus አድርገን እንሰራለን ማለት ነው። ከዚህ በፊት ያሉት ላይ ያው ብዙዎቹን ጥያቄዎች ለመመለስ ሞክሬ ነበር፣ ግን ያው በቦታው ስትሆን ደግሞ የሆነ tension ኑም አለ መፍራቱም ይኖራል። እስኪ አብረን እናየዋለን። እሺ ምንድን ነው? ደረሰኝ አለ፣ ከዛ ደግሞ በር አለ፣ ክፍት በር አለ። ደረሰኝ በር፣ ፒል በር፣ ቢል በር፣ ቢል በር፣ ቢል በር፣ ቢል gate። Oh okay፣ መግቢያ gate። Okay እሺ። አይ አሪፍ ነው፣ አግኝታችሁኛል። ቢል ጌት ይላል መልሱ። ያው አግኝታችሁኛል። እሺ ወደ ቀጣዩ። እሺ ኢትዮ ቴሌኮም አለ፣ 1 ኪሎ ግራም ሚዛን አለ። ኢትዮ ቴሌኮም አንድ ቴሌ ኧረ በለ ይሄ የሌለ ነው። የኔ ላይ አምርራችኋል። እሺ ቴሌግራም ይላል እንግዲህ ተመልካቾች እንግዲህ ፍረዱኝ። እንደዚህ አይነት ጥያቄ እስካሁን ካየኋቸው እንዲህ አልወጣም። እሺ ወደ ቀጣዩ እንሂድ። እሺ ቀይ ነገር አለ እና ስር አለ። ቀይ ስር። Okay እቺ ቀላለች። ያው ቀይ ስር በእርግጠኝነት ቀይ ስር ነው የሚሆነው። አዎ ቀይ ስር እንዴ ይሄማ እሺ ቀይ ስር ነው እንግዲህ። ወደ ቀጣዩ እንለፍ። ብር አለ እና ምጣድ። Okay ብረት ምጣድ ነው። ብርና ዳቦ ነው። ብርና ድፎ ዳቦ ነው እንግዲህ ብር ድፎ 100 ብር 50 ብር እንግዲህ ብር ድፎ ነው። ብርጭቆ እንዴ ጭቆ። Okay ጭቆ ትንሽ ይከብዳል። እሺ ዛሬ እኔ አልቻልኩም መሰለኝ። እሺ ን ምትላለች። እሺ ንስር ነው የሚሆነው። ይሄ ቀላል ነው። ይሄ obvious ነው። ያው እንደዛ አትጉት ግን አይደለም አይደለ ተመልካቾች? ያው መጀመሪያ ነቀንቋለሁ ብዬ ነበረ፣ ነቀነቀኝ። ንስር ነው obviously ንስር ነው ይሄማ። እሺ ወደ ቀጣዩ። Okay ጆሮ ስልክ፣ ጆሮ phone፣ earphone። Okay earphone፣ earphone ነው የሚሆነው። Obviously earphone ነው የሚሆነው። አዎ አይ earphone ነው፣ earphone ነው፣ በእርግጠኝነት earphone ነው። Yeah ልክ ነኝ፣ በትክክል መልሼዋለሁ። እሺ ወደ ቀጣዩ ስናልፍ አሜሪካና bee፣ አሜሪካ bee፣ አሜሪካ bee፣ አሜሪካ ባንዲራና bee፣ አሜሪካ bee፣ ሚስተር ቢ አይሆንም እንግዲህ እኔ የሚመጣ እንግዲህ motivation ላይ የሚስተር ቢን ሰርቻለሁ ከዚህ በፊት። USB ኧረ በለው ይሄ ይለያል። ይሄ እንዲህ ያለም የለ። እሺ USB ጥሩ ነው ብቻ። እሺ እንቀጥል። እሺ ለማንኛውም winner ይላል፣ ዋንጫ አለ፣ በር፣ ዋንጫ በር፣ ዋንጫ በር፣ ዋንጫ በር፣ winner፣ winner ቤ፣ winner gate፣ ዋንጫ gate። እኔ ዋንጫ ነው እንግዲህ የሚታይ ድል በር በለው አይከብዳል። እኔ እንጃ እኔ የዛሬው ትንሽ ያዝ ያለ ይመስለኛል። ሲያወጡትም ትንሽ አላሰቡበትም ይሁን ወይ ያው motivation ላይ ስለሚሰራም ነቃ ያለ ነው ብለው አስበው አነቃቂም ስለሆነ ያው ነቃ ያለ ነገር እንጠይቀው ብለው ይሆናል እንግዲህ አላውቅም። እኔ እስካሁን ትንሽ ከብዶኛል። እሺ አምቦና አምቦ ውሃ፣ ይሄ አምቦ ውሃ ነው obviously። እቺ ያው አምቦ ውሃ። እነዚህ ቦነሶች መሰሉኝ ሁላ ለማነቃቂያ አለ አይደለ? ብንስት እንኳን ማነቃቂያ ይመስላል። እሺ ወደ ቀጣዩ ስናልፍ አምቦ ውሃ፣ yeah ልክ ነኝ obviously። እሺ ጫማና ፈረስ፣ ጥላ፣ ጥላ ፈረስ፣ ጥላሁን ጉግሳ። Okay ጥላሁን ጉግሳ በእርግጠኝነት እንደዚህ አይነት ነገር እንኳን አይ እንደዚህ አይነት ነገር አልሳሳትም። I'm sure ጥላሁን ጉግሳ ነው።
Perfect እንዴ! ያው ጥላሁን ጉግሳ እቺን በደንብ እንዴ እንዲህ ከበድ ብታረጉት እኮ ጥሩ ነበረ። ቀለል ቀለል ያለው ትንሽ ይሸውዳል። ሲጨባበጡ እየረዳው አረጋዊ ብርሃን እኔ እንጃ፣ እኔ ኢቢኤስ ላይ ብርሃን የሚል ፕሮግራም እኔ ኢቢኤስ ላይ የሚደንሰው ልጅ ነው የሚመስለው። እኔ ብርሃኑ ድጋፍ በለው ይሄን ራሱም አይመልሰውም። ብርሃኑንም ብትጋብዙት የሚመልሰው አይመስለኝም። ትንሽ ያዝ ያለ ነው። እሺ ጨረስን መሰለኝ የመጀመሪያውን ዙር። አዎ። አይ by the way በ motivation ምን ይባላል መሰላችሁ? ብርጭቆ ግማሽ ውሃ ቢደረግበት ምን ይባላል መሰላችሁ? Negative thought ያላቸው ሰዎች ግማሽ ባዶ ይላሉ ቀድሞ ይባላል። Positive ደግሞ ይሄ positive ሀሳቢዎች ደግሞ ምን ይላሉ? ግማሽ ሙሉ ነው ይባላሉ። ስለዚህ እኔ ግማሽ ሙሉ መልሻለሁ። ያው ከአምስቱ ማለት ግማሽ ሙሉ ከ11ዱ አምስቱ መልሻለሁ። So ብዙ መልሻለሁ ብዬ ነው ለራሴ የሚሰማኝ። በነገራችን ላይ ኢንስፓየር ኢትዮጵያን subscribe ማድረግ አትርሱ። አነቃቂ ሀሳቦች ማለት አንዳንድ ጊዜ እኮ የምታውቁት ነገር ሊሆን ይችላል የምናወራችሁ፣ ግን የሚያውቀውን ነገር ማስታወስስ ማን ይጠላል? አንዳንዴ እኮ የምናውቃቸውን ነገሮች ስለምንዘነጋቸው ነው ህይወታችን ላይ የሆነች ክፍተት የምናየው። ኢንስፓየር ኢትዮጵያን ዩቲዩብ ላይ subscribe ማድረግ አትርሱ። አብራችሁን ቆዩ። ብዙውን ጊዜ እነዚህ fake guru የሚባሉት ወይም አንዳንድ ጊዜ ይሄ እንዳልከው የተጋነነ የ lifestyle ያሳዩና ለተመልካቾቻቸው እንዲህ መሆን የምትፈልግ ከሆነ አሁን እኔ የምነግርህን እነዚህ ነገሮች አድርግ ይላሉ። አንዳንዴ ደግሞ summit ኦች ያዘጋጃሉ። Like እንትኖች ለምሳሌ ይሄ ceremony ዎች ያዘጋጃሉ። ይሄ እንዴት ልበላችሁ ሴሚናሮች ያዘጋጃሉ። ከዛ ያንን ትኬት ከፍለህ ምናምን ትገባለህ፣ እነሱን ትሰማለህ። እነሱ አንተ በከፈልከው ትኬት ኑሯቸውን ያስተካክላሉ ማለት ነው። እና ብዙ ጊዜ ውጭ ሀገር የተለመደ ነው፣ ግን fake guru ዎች እኛ ሀገር የለም። እውነት ለመናገር የውጭ ሀገሮቹ ይታወቃሉ ራሱ እነማን እንደሆኑ ትለያቸዋለህ አንተ ራሱ። ለምሳሌ አሁን እነሱ ፈረንጆቹ አሁን በእኛ እድሜ ያሉት አብዛኞቹ ወጣቶች የሚከተሏቸው ብዙ famous motivational speaker ኦች አሉ። ለምሳሌ ጋሪ ቫይነርቸክ አለ። ለምሳሌ ጋሪ ቪ አሁን እሱ lifestyle ኡን ምናምን ላያሳየህ ይችላል። የሚነግርህ የሚጠቅምህን ነው። ከፈለግክ አትስማኝ ይልሃል፣ ዝጋው። የሚጠቅምህን ግን የምትሰማ ከሆነ ስማኝ ይልሃል። ሌሎቹ ግን አሉ አያያዙን የሚችሉበት። እያየኸው ነው ይሄን መኪና ይኸውልህ በስንት ልፋት የገዛሁት መሰለህ፣ እኔን ከሰማኝ ትለወጣለህ ምናምን ይሉሃል። አንተም አንዳንዴ ታውቅባቸዋለህ። እኛ ሀገር ግን ይህንንም ለማድረግ ትንሽ ጊዜውም አልደረሰም። የ motivation ኢንዱስትሪውም ስላልተነካ ያው ብዙም አልተካሄደበትም እኛ ሀገር guru ዎች። ያው እንግዲህ ተመልካቾቻችን ራሳቸው decide ቢያደርጉት አሪፍ ነው። አንዳንድ ጊዜ እንደዚህ አይነት ጥያቄዎች subjective ናቸው። እኔ እንዲህ ነኝ ከምትል ይልቅ ሰዎች እንዲህ ነህ ቢሉ ይቀላል። እና ያው በራስ መተማመን ግን ለራሴ አለኝ ብዬ አስባለሁ። ማለት ማንኛውንም ነገር እጋፈጣለሁ ብዬ ማምን ሰው ነኝ። ስንፍና ወይም procrastination የሚባለው ነገር እውነት ለመናገር ሳይኮሎጂስቶቹ ምን ይላሉ መሰላችሁ? ዲግሪ ነው እንጂ የሚለያየው ሁሉም ሰው procrastinate ያደርጋል። አልጋ ውስጥ ሆኖ አሁን ስራ ልሂድ አልሂድ፣ ያችን ሪፖርት ወጣ ብዬ ልጻፋት ወይስ እንዴት ላድርግ፣ ላንብብ ምናምን ይላል። ሁሉም ሰው ያመነታል። ግን ጥቂቶች ብቻ ቢመቻቸው ባይመቻቸውም ይሰሩታል፣ ያደርጉታል። እና እኔ ብዙ ጊዜ procrastinate ለሚያደርጉ ወይም ስንፍና፣ ይሄ ድብርት፣ ለመስራት አለመገፋፋት ለሚያደርጉ ሰዎች የምመክራቸው ብዙውን ጊዜ ሁለት ምክር ነው። አንድ የመጀመሪያው ስንፍና ሲሰማቸው ከቻሉ የሳምንት እቅድ ያውጡ። በዚህ ሳምንት ይሄን አደርጋለሁ፣ ይሄን አደርጋለሁ፣ ይሄን አደርጋለሁ፣ ይሄን አደርጋለሁ ብሎ ጎል ያውጡ። ለዛ ጎል ሲሉ አንዳንድ ጊዜ ጎሉን ስታየው አሀ ይሄን ነገር አደርጋለሁ ለካ ብለህ ትነሳሳለህ። ግን ዝም ብለህ random ይሄ by default በቃ ዝም ብሎ የሚኖር ሰው፣ በዘልማድ የሚኖር ሰው በቃ procrastinate ማድረጉ አይቀርም። ጎል ያለው ሰው ግን ቆይ ይቺን ላሳካ ሲል ለማሳካት ሲል ያን ነገር ያደርጋል። ሁለተኛው ደግሞ ማድረግ ያለብን procrastinate ስናደርግ ወይም ስንፍና ሲሰማን እንዲህ አታድርግ እንዲህ አታድርግ የሚለን ከሆነ ተቃራኒውን ማድረግ። ለምሳሌ አልጋ ውስጥ ሆነህ ኧረ ተነስተህ አትታይ፣ በቃ ቁጭ ብለህ እዛው ስልክህን እየተጠቀምክ ተኛ የሚልህ ከሆነ ተቃራኒውን አይ ትነሳና ስልክህን ታስቀምጥና ስራህን ትሰራለህ። ወይ የሆነ ብቻ ተቃራኒ አታድርግ የሚልህን ማድረግ ማለት ነው። ይሄ ነው መፍትሄው ለስንፍና ብዙውን ጊዜ እንጂ ብዙዎቻችን የኔ ብቻ ጸባይ ነው ብለን ማሰብ የለብንም። ሁላችንም ውስጥ በዲግሪ ትንሽ ከፍ ዝቅ እያለ procrastination ወይም ስንፍና አለ፣ ያጠቃናል። እውነት ለመናገር በጣም በብዙ ነገር ጠቅሞኛል። አንደኛ ከዚህ በፊት መጽሐፎች አነባለሁ እና ግን የማነባቸው መጽሐፎች ለሰው present ለማድረግ ስላልሆነ አሁን ብትጠይቀኝ አላስታውሳቸውም። ግን ኢንስፓየር ኢትዮጵያ ፕሮጀክትን ከጀመርኩ ጀምሮ የሰራኋቸውን እያንዳንዳቸውን ወይም ያነበብኳቸውን መጽሐፎች በሙሉ አስታውሳቸዋለሁ። ለምን መሰለ? ለሰው ለማውራት ብዬ ስለማነብ ሰዎች ፊት ስቀርብ እምለው አጣለሁ ብዬ በቃ ለራሴ ስል በደንብ አነባለሁ። ሌላ ደግሞ practical like practical ነገር ላይ ወይም ህይወቴ ላይ ለመተግበር በጣም ጠቅሞኛል። ለምሳሌ ከዚህ በፊት የሰራነው አንድ ቪዲዮ አለ።
ጠዋት መነሳት አለብህ 11 ሰዓት የሚል ማለት ነው። እና የብዙ ስኬታማ ሰዎችን lifestyle አጥንተን ነበር የሰራነው። እና እኛ ግን ይሄን ነገር 11 ሰዓት ተነሱ ስንላቸው እኛ እንነሳለን ወይ ብለን ራሳችንን ጠየቅን። ብታምነኝም ባታምነኝም ለራሳችን ስንል 21 ቀን practice አድርገን 11 ሰዓት መነሳት ስንጀምር ነው ያን ቪዲዮ upload ያደረግነው። ይሄ ማለት የምትናገረውን እንድትኖረው ያስገድድሃል ስራው ራሱ። እና በጣም ነው የጠቀመኝ፣ ለእኔ ብዙ ነገር ጠቅሞኛል ኢንስፓየር ኢትዮጵያ። መጀመሪያ ላይ እኛ በዚህ ሙያ ወደ ኢንስፓየር ኢትዮጵያ ፕሮጀክት ከመግባታችን በፊት ሁለታችንም civil engineer ኦች ነን። አዲስ አበባ ዩኒቨርሲቲ 5 ኪሎ ነው የተመረቅነው ከ2 ዓመት በፊት እና በሙያችንም እየሰራን ነበር። ግን እንዴት ልበል፣ አንዳንድ ጊዜ የምትፈጠርለትን ነገር የምታውቀው ዘግይተህ ነው። እኛ እንደውም ዘገየን አይባልም። ብዙ ጊዜ ዓለም ላይ ያሉ በጣም ስኬታማ የሚባሉ ሰዎች በሙያቸው ምን እንደሚፈልጉ፣ ምን እንደሚያሳኩ የሚያውቁት ዘግይተው ነው። ለምሳሌ ጃክ ማን ማየት ትችላለህ። 35 or 40 ሊጀምር ሲል ነው ምን መሆን እንዳለበት ያወቀው። ከዛ በፊት እንግሊዘኛ ቋንቋ ለመቻል ሲሞክር፣ አሜሪካ ለመግባት ቪዛ ስምንቴ ነው ሰባቴ ሲሞክር፣ በቃ ብዙ ነገር ላይ ሲጋጋጥ ነው የከረመው። መጨረሻ ላይ ራሱን ጃክ ማን፣ አሁን አንተ የምታውቀውን ጃክ ማን የፈጠረው፣ ራሱን የፈጠረው በቃ ዘግይቶ ነው። እና አንዳንድ ጊዜ ዘግይተህ ትነቃለህ። አሁን እኔ ከተመረኩኝ፣ civil engineering ከተመረኩኝ፣ በነገራችን ላይ የማዕረግ ተመራቂ ነኝ ማለት ትምህርቴም ላይ ጥሩ ነኝ ማለት ይሄ አንዳንድ ጊዜ ይቀለዳል። ኢንጂነሮች እኮ ብዙ ናቸውና ስራም የለም። ይሄ ታክሲ ውስጥ ብትገባ አምስት ኢንጂነር፣ አምስት accountant፣ አንድ የህግ ሰው፣ አንድ ዶክተር አታጣም ይባላል። እና engineering እኮ ቢማር እሱ አይገርመኝም፣ ስራ ስላጣ ነው አሁን motivation ኑን የሚሰራው የሚል ሰው አይጠፋም። ግን አይደለም። እኔ በ engineering ኡ እኔ የምሰራው ስራ ነበረኝ፣ አሁንም እየሰራው ነበረ። በቅርቡ ነው ያቆምኩት። ፕላን ኮሚሽን ውስጥ የ spatial plan ባለሙያ ነኝ። ግን ይሄን ስራ ግን በደንብ focus አድርጌ መስራትም ስላለብኝ ኢንዱስትሪው አልተነካም። በቃ ብዙ ሰው ምን እንደሚፈልግ ማወቅ ይፈልጋል። በቃ ምን ማሳካት ነው። እኔ በጣም ብዙ ስራዎችን እንሰራለን። ጠይቀኸኝ ነበረ። ለምሳሌ ኢንስፓየር ኢትዮጵያ ከ social media በተጨማሪ በጣም ጥቂት ለሚባሉ ሰዎች፣ ለ customer ኦቻችን የግል therapy ወይም private therapy አገልግሎት እንሰጣለን። እና ይገርምሃል፣ በቃ ስናማክራቸው ምን እንደሚፈልጉ ማወቅ ይፈልጋሉ። አንዳንድ ጊዜ ብዙ ነገር አሳክተዋል። አሁን እኛ ብዙ ጊዜ ስኬትን የምንመዝነው ከገንዘብ የሆነ ከዝና ምናምን አንጻር ነው። እና እኛ ጋር የሚመጡት ሰዎች ያስደነግጠሃል የደረሱበት ደረጃ፣ እንዲህ ያለኝ፣ እንዲህ ያለኝ፣ እንዲህ ያለኝ ነው የሚሉት፣ ግን fulfillment የላቸውም። እና አንድ ነገር እኔ ኢንስፓየር ኢትዮጵያን ስሰራ በጣም ከሚያስደስተኝ ነገር አንዱ ሁልጊዜ ከአልጋዬ ስነሳ በጣም ደስ ብሎኝ ነው ቀኔን የምጀምረው። ጋሪ ቫይነርቸክ ደግሞ ምን ይላል መሰላችሁ? "Success must be redefined" ይላል። Success እንደ አዲስ መተርጎም መተንተን አለበት። Success እኛ የምናውቀው በቃ በሀብት ምናምን ነው፣ አይደለም። ከአልጋ ስትነሳ ጠዋት ደስ ብሎ ቀንህን የምትጀምር ከሆነ ስኬታማ ነህ። እና ኢንስፓየር ኢትዮጵያ አሁን እንዳልከኝ የምንሰጠው አገልግሎት ሁሉም ሰው ስኬታማ እንደሆነ እንዲሰማው ግን የሚወደውን እንዲሰራ ለማድረግ ነው። Therapy አገልግሎት እንሰጣለን። እና ምን አጋጠመን መሰላችሁ? Like ብዙ ጊዜ therapy ስንሰጥ የት እንደምንገናኝ፣ ምን እንደምናደርግ ምናምን ቀድመን ነው የምናወራው። በምን ርዕስም እንደምናወራ ቀድመው ይነግሩናል፣ አንዳንድ ጊዜ ማለት ነው። አንዳንዴ ደግሞ ላይነግሩንም ይችላሉ። ችግር የለውም። ቀጠሮ እንይዛለን፣ እንገናኛለን። እና አንዲት ሴት ናት ቀጠረችን። እኔና ጓደኛዬ ነን therapy ውን የምንሰጠው። ብዙ ጊዜ ሁለታችንም ነን የምንሰጠው። እና ቀጠረችንና ሄድን። ከዛ ያው ሁሉንም ነገር ፓኬጁን አሳይተናታል፣ በሰዓት ስንት እንደምናስከፍል ምናምን process ኡን ታውቃለች። በቃ በስነ ስርዓት እና serious ሆና ቁጭ ብላለች። ማውራት ጀመርን። በጣም ነው የማደንቃችሁ፣ ቲክቶክ ላይ እከታተላችኋለሁ ምናምን አለች። Okay እሺ ምናምን አለን። ከዛ እሺ ምንድን ነበር የምናማክርሽ፣ የዛሬው እንትናችን ምንድን ነው ብለን ጠየቅናት። ከዛ ምን አለችን መሰለ? ቅንድቤን ልነቀስ አልኩና በጣም ፈርቻለሁ እና እስኪ motivate አድርገኝ፣ አነቃቃኝ አነቃቃኝ አለችኝ ማለት ነው። እና በጣም ነው ማለት በወቅቱ እኔ በጣም ሳቄ መጥቷል። ብስቅ ደስ ይለኛል። ግን እንዴት ልበልህ፣ በቃ like ስራው ላይ አንዳንድ ጊዜ የሚያስገርም ነገር ቢመጣ እንኳን መገረም የለብህም ይባላል። የሚያስቅ ነገር ቢመጣ ራሱ መሳቅ የለብህም። ኧረ እባክህ ምናምን ካልክ ያ ሰው እንደ ጓደኛው ነው የሚያይህ። ስለዚህ አንተ ጋር ሊያማክር አይመጣም። ስለዚህ መሆን የነበረብን ሳንስቅ ቀለል አድርገን ከፍርሃት ጋር ወይም fear ን እንዴት manage እንደምናደርግ አድርገን አወራናት ማለት ነው። እና ቅንድብ መነቀስ ራሱ እኔ እንደሚቻል ያወቅኩት የዛን ጊዜ ነው። Motivational ንግግሮች ብዙ ጊዜ ማለት ነው እኛ ሀገር አልተለመደም እውነት ለመናገር። ግን ብዙ ጊዜ የምንሰማቸው ነገሮች አትችልም፣ ይሄ ይቅርብህ፣ አይሆንም ምናምን ተብሎ አይምሯችን ላይ ተሰርቶብናል። ብዙ detail ባልገባም ግን አይምሯችን ሁለት አይነት ክፍል አለው። Conscious እና subconscious የሚባል፣ ንቁና ድብቅ የሚባል። እና ንቁ የሚባለው ብዙ ጊዜ አውቀን የምናደርጋቸውን ነገሮች የሚቆጣጠረው ነው። ለምሳሌ እኔ ሳወራ አሁን ለእናንተ ምን ላውራ ብዬ እያሰብኩ ነው የማወራው።
እናንተም ስታዩ አሁን ለምሳሌ የሆነ ሰዓት ስልካችሁ ቢጠራ እጃችሁን አንስታችሁ ስልካችሁ ጋር የምትሄዱት፣ ቪዲዮውን የምታቆሙት conscious ሆናችሁ ነው፣ ላድርገው ብላችሁ ነው። አንድ ነገር ልወቅም ስትሉ፣ ስታነቡ ምናምን conscious ሆናችሁ ነው። Subconscious ግን የምትሆኑት ብዙ ጊዜ ሳታውቋቸው የምታደርጓቸውን ነገሮች ነው የሚቆጣጠረው subconscious mind። ለምሳሌ ተኝታችሁ የምተነፍሱበትን system እሱ ነው የሚቆጣጠረው። እሱን ብቻ አይደለም፣ አብዛኛውን የሰውነት system፣ የምግብ አፈጫጭ፣ እያንዳንዱን system የሚቆጣጠረው subconscious mind ነው። እሱ ብቻ አይደለም፣ የሚገርማችሁ በጣም powerful ነው ይሄ subconscious mind። ደጋግመን ያደረግነውን፣ ደጋግመን ያሰብነውን፣ ደጋግሞ የተነገረንን በሱ የህይወት መንገድ እንድንሄድ ያደርገናል subconscious mind። ለምሳሌ አትችልም፣ አንተ እኮ ሰነፍ ነህ፣ አትረባም ምናምን ተብሎ ያደገ ልጅ በቃ አልችልም እኮ እያለ ለራሱ ይነግረዋል። የሆነ ነገር ሊሞክር ይልና ለካ አትችልም ተብያለሁ ብሎ ያ subconscious mind ኡ ስለሚያስታውሰው አይችልም። ግን ትችላለህ፣ አንተ እኮ ጀግና ነህ፣ ጎበዝ ነህ፣ ደፋር ነህ ተብሎ የተነገረው ደግሞ mindset ኡ የሚያስፈራ ነገር እንኳን ቢገጥመው ፊት ለፊት እንዲጋፈጥ ይነግረዋል። ፍጠን፣ ቶሎ በል፣ ተጋፈጥ ምናምን ይለዋል mindset ኡ። ስለዚህ motivation የሚጠቅመው ዋነኛው ምክንያት subconscious mind ኣችን ላይ እንድንሰራ ነው። በቃ ለእኛ የሚጠቅመንን ወሰድ እያደረግን ለህይወታችን እንድንተገብር ነው። እንዳልኳችሁ ነው። ለምሳሌ ብዙ ጊዜ motivation ላይ እንዲህ አድርግ እንዲህ አድርግ ይለኝና በቃ ያን ሰሞን እነቃቃለሁ። ከዛ በኋላ ግን በሳምንቱ ረሳዋለሁ። በቃ እኔ አሁን ለምሳሌ አንተን በጣም ነው ማደንቅህ ብዙ ሰዎች ይሉኛል እና የአንተን ቪዲዮ ካየው በኋላ አንድ ሳምንት 2 ሳምንት የሚገርም mood ውስጥ ነኝ። ከዛ ግን ወጥቻለሁ። ከ3 ሳምንት በኋላ ሌላ ዓለም ውስጥ ነኝ፣ ድጋሚ ሰንፌያለሁ ይላሉ። Motivation ዋነኛው ጥቅሙ ብዙ ጊዜ እንድንነቃቃ ሊሆን ይችላል እንደ pain killer፣ ግን እየደጋገምን መውሰድ አለብን። ለምን? Subconscious mind ኣችን ደጋግሞ የተነገረውን ነገር ነው ህይወታችን ላይ በስዕል የሚተገብረው። በቃ በተግባር የሚያደርገው ደጋግሞ የሰማውን፣ ደጋግሞ የተነገረውን ነገር ነው። ስለዚህ ደጋግመን ብዙ motivational ቪዲዮዎችን ማየት አለብን። ለዛ ነው የ motivational ቪዲዮዎች ጥቅም በጣም ወሳኝ ነው በህይወታችን ያልኳችሁ። እኔ ብዙ ጊዜ actor ኦችና ይሄ ዳይሬክተሮች ይመስጡኛል። እንደውም ስቴቨን ስፒልበርግ እኔ በጣም ነው የሚመቸኝ ከጂም ኬሪ የሚበልጥ። ጂም ኬሪን ብዬ ነበር መጀመሪያ ስገባ፣ ግን ስቴቨን ስፒልበርግ በጣም የሚገርም story አለው። ስቴቨን ስፒልበርግ ምን መሰለ፣ በወጣትነቱ like በአባቱ ካሜራ ፎቶ ማንሳት፣ ቪዲዮ መቅረጽ ምናምን ተለማመደ እና እስከ 17 ዓመቱ ድረስ፣ ባይገርም 17 ዓመቱ ድረስ ሙሉ ፊልም፣ አራት ሙሉ ፊልሞች ሰርቶ ጨርሷል። ከዛ እንደውም ካሊፎርኒያ ውስጥ ያለ አንድ ትልቅ የፊልም ዩኒቨርሲቲ ወይም አካዳሚ ውስጥ ለመማር ፈልጎ አመለከተና ኧረ በላ አንተ አትገባም እዚህ ምናምን ብሎ፣ አትሆንም ብሎ የፊልም አካዳሚው ዳይሬክተር አባሮታል። ከዛ በኋላ ግን ስቴቨን ስፒልበርግ የሚገርምህ እኔ እኮ እንደ ብዙዎቻችን አሁን ምክንያት እናበዛለን። እኔ እኮ ያልተሳካልኝ እኮ ቤተሰብ ስለማይረዳኝ ነው። ሞክሬ በቃ መች ተቀበለኝ ድርጅቱ፣ ልቀጠር ሞከርኩ እምቢ አለኝ፣ ትምህርት አልሆነልኝ፣ ሰበብ እናበዛለን። ስቴቨን ስፒልበርግ ምን አደረገ መሰላችሁ? ፊልም አካዳሚ አልቀበልም ስለው ቤቱ ቁጭ ብሎ በወቅቱ የተሰሩትን ፊልሞች በሙሉ አየ። የሆሊውድ ፊልሞች ሲኒማ እየገባ ቤቱ ያገኘውን በሙሉ ፊልሞች አየ። በቃ አይቶ ለመጨረስ ሞከረ። ከዛ በኋላ ፊልሞች ይሄንን ካደረገ በኋላ ዩኒቨርሳል ስቱዲዮ እየተደበቀ እየገባ፣ ከዘበኛው አምልጦ እየገባ ፊልሞች የሚሰሩበትን ጥበብ ማየት ጀመረ። እና ይሄንን በጣም ይሄ passion ኑን enthusiastic ሆኖ በጣም ፍላጎቱን፣ የፊልም ፍላጎቱን ያዩ የዩኒቨርሳል ስቱዲዮ ባለስልጣኖች እዛ እንዲቀጠር አደረጉት። ከዛ በኋላ ብታምኑኝም ባታምኑኝም የምድራችን ትልቁ ተከፋይ ዳይሬክተር በዚህ ሰዓት ስቴቨን ስፒልበርግ ነው። እንደውም የሚገርማችሁ አትቀጠርም፣ እዚህ አትገባም፣ አትማርም ብሎ የከለከለው የዩኒቨርሲቲ አካዳሚ award ሰጠው፣ ማለት recognition፣ ይሄ የክብር ዶክተሬት ሰጠው። ምን እንዳለ ታውቃላችሁ? አይ አንተ አትመጥንም፣ ለዚህ ዩኒቨርሲቲ አትገባም ብሎ የከለከለኝ መምህር ካልፈረመበት PhD ውን መጥቻ፣ ዶክትሬቱን መጥቻ አልወስድም አለ። እና በጣም ትልቅ ስኬታማ ሰው ነው ስቴቨን ስፒልበርግ። እና ብዙዎቻችንም አንዳንድ ጊዜ እኔ እኮ ይሄ ጎሎኛል፣ ይሄን መሆን እፈልጋለሁ፣ ግን ምን ላድርግ የምንል ከሆነ በጣም የምናደንቃቸውን ሰዎች ምን አደረጉ ብለን ከኛ በፊት ያሳኩ ሰዎችን ምን እንዳደረጉ መመልከት ብቻ ነው። በተለይ በዚህ ዘመን ኢንተርኔት ባለበት ዘመን ሁሉም ነገር ቀላል ነው። በጣም አድርጌ አመሰግናለሁ እንግዳችሁ አድርጋችሁ ስለጋበዛችሁኝ። በጣም thank you ቤተሰብ ቲዩቦች። ቻናሉን subscribe ማድረግ አትርሱ። ቤተሰብ ቲዩብን መከታተል አትርሱ። በተጨማሪም የኔንም speech ኦች መከታተል የምትፈልጉ ከሆነ በቴሌግራም፣ በቲክታክ፣ በዩቲዩብም ኢንስፓየር ኢትዮጵያ ብላችሁ search ማድረግ ነው የሚጠበቅባችሁ። አመሰግናለሁ።